ሃሌሉያ ለእግዚአብሔር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር።
እንደምን ሰነበታችሁ የተወደዳችሁና የተከበራችሁ ውድ የማኅበረ ቅዱሳን የመርሃ ግብራችን ተከታታዮች፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን እየተዘጋጀ የሚቀርብላችሁ ሳምንታዊ መርሃ ግብራችን ነው። የተወደዳችሁ ተመልካቾቻችን ከዚህ አስቀድሞ በትግርኛና በኦሮምኛ ቋንቋ የተዘጋጁ መርሃ ግብሮቻችንን ስትከታተሉ እንደቆያችሁ እምነታችን ነው። አሁን የምንገኘው የአማርኛ ቋንቋ የሚተላለፍበት የአየር ሰዓት ላይ እንገኛለን። ውድ ተመልካቾቻችን እስከ መርሃ ግብሮቻችን ፍጻሜ ድረስ አብራችሁን እንድትቆዩ በልዑል እግዚአብሔር ስም እንጠይቃለን። ተመልካቾቻችን በዛሬው መርሃ ግብሮቻችን
እሱ ስለ በደላችን ስለ መተላለፋችን ምን ሆነ? ቆሰለ። እኛ ግን በእግዚአብሔር እንደተቀሰፈ ቆጠር ነው። ክፉዎች ነን በእውነት።
የዚህ መጽሐፍ ዋና ጭብጥ ለእኛ ለኦርቶዶክሳውያን ነገረ ክህነትን እንድንረዳ ከፍተኛ አስተዋጽኦ አለው። ነገረ ክህነት እንግዲህ አሿሿምን፣ ትርጓሜን፣ ምስጢርን ምናምን ምናምን በተመለከተ አይደለም። እሱን በተመለከተ አይደለም የሚያስረዳው፣ ስልጣኑን በተመለከተ ነው።
ጸጋ የመላብሽ እመቤቴ ሆይ ከቅዱሳን ሁሉ በላይ ታማልጅን ዘንድ ላንቺ ይገባል ይልና
ድንግል ማርያም የነገረ ድኅነት መሰረት ነው።
ምልጃን አልቀበልም የሚል አካል ክርስቲያን ሊሆን አይችልም።
የዛሬ መርሃ ግብሮቻችንን በቅኝቱ እንደተመለከታችሁት ይመስል ነበረ። ውድ ተመልካቾቻችን እንደሚታወቀው የአውደ ስብከት አምዳችን ነው የመጀመሪያ መርሃ ግብራችን የሚሆነው። በአውደ ስብከት አምዳችን ደግሞ የተለያዩ መምህራንን በመጋበዝ በተለያዩ ርዕሰ ጉዳዮች ላይ የሚቀርቡ የስብከት መርሃ ግብሮቻችንን የምናስተላልፍበት መርሃ ግብራችን ነው። ዛሬ ነገረ ክርስቶስ በተዋሕዶ በሚል ርዕስ በዓለም ጤና ደብረ ሰላም መድኃኔዓለም ቤተክርስቲያን የተቀረጸ ነው። በመምህር ምትኩ አበራ የሚቀርብ መርሃ ግብራችን ነው። ለሚያስተምሩ ለመምህራችን ተናጋሪ አንደበት፣ ለእኛ ደግሞ ለሰሚዎቹ ሰሚ ጆሮ፣ አስተዋይ ልቦና ቸሮ አምላካችን ለሁላችን ያድለን። ሰላም እግዚአብሔር አይለየን።
ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አእይንተ እግዚአብሔር ካህናት፣ ሊቃውንተ ቤተክርስቲያን አባቶች እና ወንድሞች፣ በዚህ በተቀደሰ ቦታ ከሩቅና ከቅርብ ተሰብስባችሁ እግዚአብሔርን ደጅ የምትጠኑት የእግዚአብሔር ልጆቹ ምእመናን እና ምእመናት እንዲሁም ሕፃናት በቅድሚያ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አመሻችሁ? አሜን። ሳይገባን ኃጢአታችንን ሳይመለከት በቸርነቱ በእድሜያችን ላይ ይህችን ሰዓት ጨምሮ በዚህ በተቀደሰ ቦታ ሰብስቦ እንድንማማር እንድናመሰግነውም የፈቀደልን የአባቶቻችን የቅዱሳን አምላክ ፈጣሪያችን ልዑል እግዚአብሔር ክብር ምስጋና ይግባው። የምንነጋገርበት የጉዳያችን ርዕስ ነገረ ክርስቶስ በተዋህዶ የሚል ይሆናል። የትምህርታችን ርዕስ ነገረ ክርስቶስ በተዋህዶ። በመጀመሪያ ደረጃ ስለ ክርስቶስ ስናነሳ ሰው የሆነ አምላክ፣ አምላክ ሰው ሲሆን ሰው ደግሞ አምላክ ሆኗል።
ስለ ክርስቶስ ስናነሳ ሁለት ባህሪያት አንድ ሆነዋል። ሁለት አካላት አንድ አካል ሆነዋል። ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ብለን ነው የምናምነው በተዋህዶ ማለት ነው። ስለዚህ ቅድመ ተዋህዶና ድህረ ተዋህዶ ወይም ከተዋህዶ በፊትና ከተዋህዶ በኋላ ያለውን ነገር ማስታወስ ያስፈልጋል። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አስተምህሮ በአጠቃላይ እህት በሆኑ አብያተ ክርስቲያናት አስተምህሮ የነገረ ክርስቶስ ጉዳይ እጅግ በጣም ጥልቅ ነው። ስለ ነገረ ክርስቶስ ስናነሳ በተለይም ስለ ተዋህዶ ስናነሳ ከተዋህዶ በኋላ ስጋና መለኮት ለአይን ጥቅሻ ቅጽበት እንኳን የተለያዩበት ጊዜ የለም። ከተዋህዶ በኋላ መለያየት የለም። ለአስተምሮ ያህል ግን ከተዋህዶ በፊት የነበረውንና ከተዋህዶ በኋላ ያለውን ነገር ማስታወስ ያስፈልጋል። የመጀመሪያው መለኮት እና ትስብእትን ወይም መለኮትና ስጋን ከተዋህዶ በፊት ስንመለከት መለኮት ፈጣሪ ነው። መለኮት ገዢ ነው። መለኮት ምሉእ ነው። መለኮት ስፉ ነው። መለኮት ረቂቅ ነው። የማይሞት፣ የማይራብ፣ የማይጠማ ነው። እየሰማችሁኝ ነው ምእመናን? እየሰማችሁኝ ነው? የመለኮት ባህሪ ይሄ ነው። ይሄና የመሳሰሉት ማለት ነው። የመለኮት ባህሪ ፈጣሪ ነው፣ ገዢ ነው፣ ምሉእ ነው፣ በሁሉ ቦታ ያለ፣ ቦታ የማይችለው የማይወስነው፣ የጊዜ አስገኝ እንጂ በጊዜ የማይለካ፣ ስፉ ነው፣ ረቂቅ ነው፣ የማይሞት ነው፣ የማይራብ ነው። የማይጠማ፣ የማይለምን፣ የማይደክም፣ የማያንቀላፋ፣ የማይጠይቅ፣ የማያለቅስ፣ የማይያዝ፣ የማይጨበጥ ነው መለኮት። ይሄ የመለኮት ባህሪ ነው። የስጋ ባህሪ ወይም ትስብእት ከመለኮት በፊት የነበረው ባህሪ ወይም ጠባይ የላይኞቹ ተቃራኒ ነው። ለምሳሌ መለኮት ፈጣሪ ነው ካልን ስጋ ምንድን ነው ማለት ነው? ፍጡር ነው ማለት ነው። መለኮት ገዢ ነው ካልን ስጋ ደግሞ ምንድን ነው ማለት ነው? ተገዢ ነው ማለት ነው። መለኮት ምሉእ ነው ስፉ ነው ካልን ስጋ ደግሞ ምንድን ነው ማለት ነው? ውሱን ነው፣ ጠባብ ነው። መለኮት አይጨበጥም፣ አይያዝም፣ ረቂቅ ነው ካልን ስጋ የሚያዝ የሚጨበጥ ነው። አይራብም፣ አይጠማም ካልን ለመለኮት ስጋ ባህሪው መራብ መጠማት ነው። የመለኮት ባህሪ የማይደክም ነው፣ የማያንቀላፋ ነው ካልን የስጋ ጠባይ የሚያንቀላፋ፣ የሚደክም፣ የሚያዝ፣ የሚጨበጥ ነው። ይሄ ቅድመ ተዋህዶ ነው። ከተዋህዶ በፊት በነገራችን ላይ ስጋ ወይም ትስብእት እያልኩ ስናገር ክርስቶስ የለበሰውን ስጋ ማለት ነው። የለበሰው ስጋ የእኛን ስጋ ነው። ነገረ ክርስቶስን ስለሆነ የምናነሳው ግን አጠቃላይ ስለኛ ስጋ አይደለም እየተነጋገርኩ ያለሁት። ክርስቶስ ስለለበሰው ስለኛ ስጋ ነው። ክርስቶስ የለበሰው ያ ስጋ፣ ክርስቶስ የተዋሃደው ያ ስጋ፣ መለኮት የተዋሃደው ያ ትስብእት ከመለኮት በፊት ባህሪው ጠባዩ ይሄ ነው። ጥሩ። ድህረ ተዋህዶ ግን ከተዋህዶ በኋላ ግን መነጣጠል የለም፣ መለያየት የለም ስንል የመለኮትን ገንዘብ ስጋ ገንዘብ አድርጎታል። የስጋን ገንዘብ መለኮት ገንዘብ አድርጎታል። መለኮት የስጋን ገንዘብ ገንዘብ ሲያደርግ ስጋ ደግሞ የመለኮትን ገንዘብ ገንዘብ አድርጓል። ሁለትነት ምንታዊነት ጠፍቷል። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆኗል። ይሄን እያብራራ ነው እንሄዳለን። ለምሳሌ ሰዎችን በሶስት መልኩ ማስቀመጥ ይቻላል። ነገረ ክርስቶስ ላይ ያለንን አስተምሮ ለመግለጽ ማለት ነው። አንዳንዶች የመለኮትን ብቻ ይዘው ስለቀሩ መለኮት የተዋሃደውን ስጋ ወይም መለኮት የተዋሃደውን ዋናውን ኢየሱስ ክርስቶስን በተመለከተ፣ ክርስቶስን አማኑኤልን በተመለከተ አንዳንዶች የመለኮትን ብቻ ይዘው ስለቀሩ ክርስቶስን እንዴት ይለምናል ይላሉ። እንዴት ተራበ ተብሎ ይቀጸልለታል?
እንዴት በላ? እንዴት ጠጣ? እንዴት ደከመ? እንዴት ታሰረ? እንዴት ተገረፈ? እንዴት ተሰቀለ? እግዚአብሔር ከሆነ እንዴት ተሰቀለ ይላሉ። የመለኮትን ብቻ ይዘው ማለት ነው። የስጋን ጠባይ ረስተውት፣ የስጋ ጠባይ መራብ መጠማት ነው። መለኮት የተዋህደው ስጋ ተራበ ተብሎ ሲቀጠል የሚደነግጡ ሰዎች አሉ። የስጋ ጠባይ መራብ ነው። የስጋ ጠባይ መጠማት ነው። የስጋ ጠባይ መታሰር ነው። የስጋ ጠባይ መወገር ነው፣ መያዝ ነው፣ መጠየቅ ነው። ስለዚህ መለኮት ላይ ብቻ የተንጠለጠሉ ሰዎች፣ ስለ መለኮት ብቻ የሚያስቡ ሰዎች የስጋን ባህሪ ትተውት እንዴት ክርስቶስ ይያዛል? እንዴት በጥፊ ይመታል? እንዴት ይሰቀላል? እንዴት አያውቅም? እንዴት ይለምናል? እንዴት ይጠይቃል? ብለው የሚጠይቁ ሰዎች አሉ። ሁለተኛዎቹ ሰዎች ስጋን ብቻ ይዘው የስጋን ባህሪ የመለኮት ባህሪን ረስተው የመለኮት ጠባይን ቅድም የተናገርኩትን ትተውት ያማልዳል ይሉታል። ሎቱ ስብሐት። የስጋን ባህሪ ብቻ ወስደው ይሄው ጸልዋል፣ ይሄው ለምኗል፣ ስለዚህ ክርስቶስ አሁንም ስለኛ ያማልዳል ብለው የሚያስቡ ሰዎች አሉ። የመለኮቱን ጠባይ ትተውት ገዥነቱን፣ ፈጣሪነቱን፣ ፈራጅነቱን ትተው በስጋ ባህሪው ብቻ ይለምናል ብለው የሚናገሩ ሰዎች አሉ። የተምታታብን ሰዎች አለን። ብዥታችንን ማጥራት አለብን። ለምንድን ነው ይማልዳል፣ ይቃትታል፣ ታናሹ መንጋን ይመራል፣ ጠበቃ ነው፣ ነብይ ነው፣ የዮሴፍ ልጅ ነው ይሉታል። ሎቱ ስብሐት፣ ክብር ምስጋና ይግባውና። እነዚህኛዎቹ ሁለተኛዎቹ ናቸው። ሶስተኛዎቹ ከነዚህ የተለዩት መካከለኛ ነው ይሉታል። መካከለኛ የሚለው ትርጉም አሁን የፕሮቴስቱ ዓለም እንደሚተረጉመው አይደለም። መካከለኛ ማለት በእግዚአብሔርና በሰው መካከል ሆኖ የእግዚአብሔርን ወደ ሰው የሰውን ወደ እግዚአብሔር እንደሚያደርስ፣ አቅም እንደሌለው፣ እንደ ማላጅ፣ እንደሚለምን፣ እንደሚያማልድ፣ እንደ ፍጡር ሆኖ አይደለም። መካከለኛ የሚለው በጣም ከባድ ቃል ነው። መካከለኛ ማለት አማኑኤል ማለት ነው። ምን ማለት ነው? አማኑኤል ማለት ነው። አማኑኤል ማለት ሰው የሆነ አምላክ ማለት ነው። እንደዚህ አይነት አምላክ የለም። ሰው የሆነ አምላክ ወልድ ኢየሱስ ክርስቶስ ክብር ምስጋና ይግባውና ከሶስቱ አካላት አንዱ አካል ወልድ በተለየ አካሉ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኗል። አማኑኤል የምንለው እሱን ነው። እንደዚህ የሆነ ምንም አይነት ከፍጡርም ከፈጣሪም ብንፈልግ ማለት ነው። ፈጣሪ ብቻውን በመለኮቱ ገዢ ነው። ግን በተለየ አካሉ ደግሞ ሰው ሆኖ አምላክ ሰው ሲሆን ሰው አምላክ የሆነበት ሚስጥር ይሄ ደግሞ ረቂቅ ነው። መካከል የምንለው እሱን ነው። በፍጹም ረቂቅ ነው፣ በፍጹም መለኮት ነው አንልም። በፍጹም ግዙፍ ነው፣ በፍጹም ፍጡር ነው ደግሞ አንልም። እሱ ፈጣሪ ነው፣ እንደገናም ሰው ነው። ሰውም አምላክም ነው። መካከለኛ ያሰኘው ይሄ ነው። አምላክ ብቻ አይደለም፣ ሰው ብቻ አይደለም። ምንድን ነው? ሰውም አምላክም ነው አይደለም? ሰው የሆነ ምንድን ነው? አምላክ። አምላክ የሆነ ሰው፣ ሰው የሆነ አምላክ። የሚቀድመው አምላክ ነው። አምላክ ሰው ሲሆን ሰው ምን ሆነ? አምላክ ሆነ እንጂ ይሄ ነው ሰው የሆነ አምላክ። ሰው ብቻም አይደለም፣ አምላክ ብቻም አይደለም፣ ሰው የሆነ አምላክ ነው። ይሄ መካከለኛ ያስብለዋል እንጂ መካከለኛ እንደምናውቀው እኛ እንደምናውቀው በሶስት ሰዎች መሃል ላይ ያለ መካከለኛ ማለት አይደለም። በሁለት ሰዎች መሃል ያለ መካከለኛ ማለት አይደለም። መካከለኛ ማለት ሶስተኛዎቹ የሚያምኑት ይሄንን ነው፣ መካከለኛ ብለው ከእግዚአብሔርነቱ መለኮትን ከሰውነቱ ትስብእትን ወይም ስጋን በተዋህዶ ገንዘብ ያደረገ ማለት ነው መካከለኛ ማለት። ይሄን ብትጽፉልኝ ደስ ይለኛል። መካከለኛ ማለት ማስታወሻ የያዝን ሰዎች አለን አይደል? መካከለኛ ማለት በሉና ጻፉ። ጥቅስ ብቻ የሚጽፉ ሰዎች አሉ። ጥቅስ ብቻ መጻፍ መማር ማለት አይደለም። የጥቅሱን ማብራሪያ መጻፍ ያስፈልጋል። መካከለኛ ማለት ከእግዚአብሔርነቱ መለኮትን ከእግዚአብሔርነቱ መለኮትን ከሰውነቱ ትስብእትን ወይም ስጋን ከሰውነቱ ትስብእትን ወይም ስጋን በተዋህዶ ገንዘብ ያደረገ ማለት ነው። መካከለኛ ማለት ይሄ ማለት ወልድ ኢየሱስ ክርስቶስ መለኮት ብቻ ወይም ትስብእት ብቻ ወይም አምላክ ብቻ ወይም ሰው ብቻ አይደለም። ኢየሱስ ክርስቶስ ክብር ምስጋና ይግባውና ሰው የሆነ ምንድን ነው? አምላክ ነው። እስቲ በሉት ሰው የሆነ በሉ፣ ሁላችሁም በሉት ሰው የሆነ አምላክ፣ አምላክ ወሰብ በግዕዙ ይሄ ነው። ይሄ መካከለኛ ያስብለዋል። ስለ አማላጅነት አይደለም መካከለኛ የሚለው ቃል። ብዙዎች የተጋደሙት በዚህ ቃል ነው። አምላክ የሆነ ሰው፣ ሰው የሆነ አምላክ፣ አምላክ ወሰብ፣ ይሄ መካከለኛ ነው። ሶስተኛዎቹ እነዚህ ናቸው። ጥሩ። ይሄም በተመለከተ ከቀደሙት ሊቃውንት አንድ ሁለት ቃል ላስቀምጥ። የመጀመሪያው ሃይማኖተ አበው ዘቄርሎስ የቅዱስ ቄርሎስ ትምህርት ገጽ 254 ምዕራፍ 70 ቁጥር 2 ላይ ሃይማኖተ አበው የሚባል መጽሐፍ አለ። የምታገኙ ሰዎች እዛ ላይ እንዲህ ይላል። ከአብ የተወለደ ወልድ፣ ከአብ የተወለደ ወልድ ዋህድ ስጋን ነፍስን ነስቶ ሰው እንደሆነ እንደታመመ እንደሞተ በሶስተኛውም ቀን ከሙታን ተለይቶ እንደተነሳ እናምናለን። የማይሞት ነውና አንድ አካል አንድ ባህሪ እንደሆነ በእግዚአብሔር ቃል እናምናለን ይላል። የሚገርም ነው። ለብቻው የመለኮቱን ነገር ብቻ አልተናገረም። የስጋውን ነገር ብቻ አልተናገረም። ልብ አድርጉ። ከአብ የተወለደ ወልድ ዋህድ ማለት፣ ወልድ ዋህድ ማለት የተዋሃደ ማለት ነው። አንድ ብቸኛ ከአብ የተወለደ ወልድ ዋህድ ስጋን ነፍስን ነስቶ ሰው እንደሆነ፣ ሰው ሲሆን ስጋን ነፍስን ነስቶ ሰው ሲሆን ታመመ። አያችሁ፣ መታመም የምን ባህሪ ነው ማለት ነው? የስጋ ባህሪ ነው። የሚደነግጡ አሉ። እንዴት እግዚአብሔር ይታመማል ይላሉ። ስጋ ለብሷል እኮ። ስጋ ለበሰ የሚለው ቃል ካልተረሳ በስተቀር ታመመ የሚለው ቃል አያሰቅቀንም፣ አያሳዝነንም። ለዚህ ነው ወንሕነሰ ንሰብክ ክርስቶስ ዘተሰቅለ። ቅዱስ ጳውሎስ ብታምኑም ባታምኑም እኛ የምንሰብከው የተሰቀለውን ማንን ነው አለ? ክርስቶስ። አንፈራም። ተሰቀለ የሚለው ቃል አያሳፍረንም። እንዴት አምላክ ይሰቀላል አትበሉ። ስጋ ለብሷል። የተሰቀለውን ነው የምንሰብከው። በጥፊ የተመታውን ነው የምንሰብከው። ምራቅ የተተፋበትን ነው የምንሰብከው። በገመድ የተጎተተውን ነው የምንሰብከው። አናፍርበትም አለ ቅዱስ ጳውሎስ። እኛ የተሰቀለውን ክርስቶስን ነው የምንሰብከው። ማርያምን አንሰብክም፣ ገብርኤልን አንሰብክም ለማለት አይደለም የተጠቀመው። የተሰቀለው ስንል አንሳቀቅም፣ አንፈራም። የተሰቀለው ምን ስለለበሰ ነው? ስጋን ስለለበሰ ነው። አያሳፍራችሁም የተዋህዶ ልጆች። የእናንተ ስጋ ለብሶ ተራበ ቢባል አያስደንቅም። የእናንተ ስጋ ለብሶ በገመድ ተጎተተ ቢባል አያስደንቅም። ቄርሎስ ያለን ይህንን ነው። በረከቱ ይድረሰንና መጀመሪያ ነፍስን ስጋን ነስቶ ሰው እንደሆነ አለና እንደታመመ እንደሞተ በሶስተኛው ቀንም ከሙታን ተለይቶ እንደተነሳ እናምናለን። በመለኮቱ የማይሞት ነውና አንድ አካል አንድ ባህሪ እንደሆነ በእግዚአብሔር ቃል እናምናለን አለ። እግዚአብሔር ክብር ምስጋና ይግባው። በዚህ አምላክ ነው የምናምነው እኛ ማለት ነው። ሁለተኛ ሃይማኖተ አበው ላይ ጎርጎርዮስ ገጽ 121 ላይ ቅዱሱ አባት ጎርጎርዮስ በምዕራፍ 35 ላይ ተዋህዶን በተመለከተ እንዲህ ይናገራል። ትስብእትን አለ። ትስብእት ማለት ምን ማለት ነው? ስጋ ነው። ትስብእትን ከመለኮት ልዩ ነው አትበሉ። አያችሁ፣ የተለያዩ አይደሉም። ከተዋህዶ በኋላ ልዩነት የለም፣ ምንታዊነት ሁለትነት የለም። ትስብእትን ከመለኮት ልዩ ነው አትበሉ። ከተዋህዶ በኋላ አይለይምና አይቀላቀልምና መለኮትን ከተዋህደው ትስብእት ልዩ ነው አትበሉ፣ በእሱ ያለውን ተዋህዶውን እወቁ እንጂ አለ። ስለዚህ ሞተ ሲባል ትክክል ነው። በጥፊ ተመታ ሲባል ትክክል ነው። አትሳቀቁ፣ አትለዩት፣ አንዱን ለአንዱ አንዱን ለአንዱ አትስጡ ይለናል መጽሐፍ።
ነገረ ክርስቶስን በሶስት ወገን ይገልጹታል። በስንት ወገን ይገልጹታል? በደንብ ስሙኝ ምዕመናን። የመጀመሪያው መጽሐፍት ነገረ ክርስቶስን በስጋው ብቻ ይነግሩናል። በምኑ ብቻ ይነግሩናል? በስጋው፣ የስጋውን ብቻ ይነግሩናል። ሁለተኛዎቹ ደግሞ የመለኮቱን ብቻ ይነግሩናል። ሶስተኛዎቹ ደግሞ የተዋህዶውን ይነግሩናል። መጽሐፍ ስናነብ የስጋውን ብቻ አጉልቶ የሚናገር አለ፣ የመለኮቱን ብቻ አጉልቶ የሚናገር አለ፣ የመለኮቱንና የስጋውን ደግሞ አዋህዶ ደግሞ የሚናገር አለ። ጥሩ። ይሄንን በተመለከተ አንዳንድ ጥቅስ ላስቀምጥና ማስረጃዎቹን ማለት ነው። በመጀመሪያ በስጋው ብቻ፣ ይሄ በነገራችን ላይ ሄሬኒዮስ የተባለው ታላቁ ሊቅ ሃይማኖተ አበው ላይ ማለት ነው፣ መጽሐፍት የስጋውን ነገር ሲነግሩን የመለኮቱን ነገር የዘነጉት ይመስላል ይላል። የመለኮቱን ነገር ሲነግሩን ደግሞ የስጋውን ነገር የዘነጉት ይመስላል ይላል። ነግሮናል። ሶስቱንም አንዳንድ ጥቅስ ላስቀምጥና ላስረዳ። የመጀመሪያው ጥቅስ የዮሐንስ ወንጌል ምዕራፍ 4 ቁጥር 6 ነው። ዮሐንስ ምዕራፍ 4 ቁጥር 6። ይሄ በምኑ ብቻ የሚነግረንን ነው ያልኳችሁ? በስጋው ብቻ የሚነግረን። እንደዚህ ይላል፣ በዚያም የያዕቆብ ጉድጓድ ነበረ፣ ኢየሱስም መንገድ ከመሄድ ደክሞ ይላል። ማን ነው ያለው? ምን ሆነ? ልብ አድርጉ። የያዕቆብ ጉድጓድ ነበረ፣ መንገድ ከመሄድ ደክሞ በጉድጓዱ አጠገብ እንዲህ ተቀመጠ። ጊዜው 6 ሰዓት ያህል ነበራል። ቀትር ነው። ሰዓቱ የድካም ሰዓት ነው ነግሮናል። ግን ባለቤቱ ክርስቶስ ነው። የጉድጓድ ውሃው አጠገብ ደክሞት ተቀመጣል። አያስደነግጥም? ይሄ እግዚአብሔር ይደክማል እንዴ? ደከመው አለን እኮ መጽሐፍ ቅዱስ። በተዋህዶ ዓይን ካላየን በስተቀር ክርስቶስን መከተል አንችልም። በዚህ ጥቅስ ደከመው ትክክል ነው። ቅድም ነግሬያቸዋለሁ። ይሄ የምን ጠባይ ነው? መድከም የስጋ ጠባይ ነው። ግን ኢየሱስ በስጋው ደከመ አይደለም ያለው መጽሐፍ ቅዱስ። ኢየሱስ ክርስቶስ ደከመው ነው ያለው። ቅድም ጎርጎርዮስ ሲነግረን በሃይማኖተ አበው ላይ ትስብእትንና መለኮትን ምን አታድርጉ አለ፣ አትለዩ። ክርስቶስ ደከመው ያለው ለዚህ ነው። አንለይም። አዎ ደክሞታል። በምስጢር ግን የደከመው የእኛን ስጋ ስለተዋሃደ ነው ደከመው የሚለው የተቀጸለለት። በመለኮቱ ደካማ አይደለም። ይሄ የስጋውን ነው የነገረ። ጥሩ። ሁለተኛ የመለኮቱን ደግሞ እንመልከት። የመለኮቱን የማቴዎስ ወንጌል ምዕራፍ 11 ቁጥር 27 ላይ እናነባለን። ማቴዎስ 11 ቁጥር 27 እንደዚህ ይላል። የሚገርም ቃል ነው። እናንት ደካሞች፣ ራሱ ክርስቶስ እኮ ነው የሚለን። እናንት ደካሞች ሸክማቸው የከበደ ሁሉ ወደ እኔ ኑ እኔም ምን አደርጋቸዋለሁ። የሚገርም ነው። እዛ ጋር ደከመው ይላል፣ እዚህ ጋር እናንት ደካሞች ይላል። ክርስቶስ ደከመው ይልና እናንት ደካሞች ይላል። የምኑን ነው የነገረን? ይሄ የምኑን ነው የነገረን? እናንት ደካሞች ሲል የስጋውን ነው የመለኮቱን? የመለኮቱን። የስጋውማ ደከመው አይደለም፣ የመለኮቱ እናንት ደካሞች። አሁን ምኑ ቀረን? የሁለቱ የተዋህዶን አይደለም። የተዋህዶን ደግሞ እንመልከት። የሁለቱ የተዋህዶ ደግሞ አንድ ጥቅስ ብቻ ነው። ብዙ ሺህ ጥቅስ ማውጣት ይቻላል። ጥያቄ ሲጠይቀን ያመጣውን ጥቅስ ከሶስቱ የትኛውን ነው ብላችሁ መመርመር አለባችሁ። ጸለየ፣ ለመነ፣ የሚያደርጉትን አያውቁምና ይቅር በላቸው አለ። ከሶስቱ የትኛውን ነው? የስጋውን ነው። የስጋውን ነግሮኝ ክርስቶስ አምላክ አይደለም ማለት አይችልም። ልክ ቅድም እንዳለው ክርስቶስ ደከመ የሚለውን አንብቦልኝ ክርስቶስ ደካማ ነው ሊለኝ አይችልም። እናንተ ደካሞች ይለዋል በሌላ ጥቅስ ላይ። ለመነ የሚለውን አንብቦልኝ ክርስቶስ አማላጅ ነው ሊለኝ አይችልም። ምክንያቱም ፈራጅነቱን ደግሞ በሌላ ቦታ ይነግረኛል። ለእያንዳንዱ እንደ ስራው መጠን እሰጥ ዘንድ ዋጋዬ ከኔ ጋር ነው ይላል። ስለዚህ አንድ ጥቅስ ይዞ ክርስቶስ እንዴት አማላጅ ይላል ሰው? አንድ ጥቅስ ይዞ ክርስቶስን እንዴት ጠበቃ ይለዋል? ሎቱ ስብሐት። አንድ ጥቅስ በስጋው የእኛን ስጋ ለብሶ ኢሳይያስ ምዕራፍ 53 ላይ በትንቢቱ የተናገረው እኮ የሚገርም ነው። እሱና እኛ እያለ እሱ እኛ እሱ እያ አንብቡት። ኢሳይያስ ምዕራፍ 53 እሱ ስለ በደላችን ስለ መተላለፋችን ምን ሆነ? ቆሰለ። እኛ ግን በእግዚአብሔር እንደተቀሰፈ ቆጠርነው። ክፉዎች ነን በእውነት። ኢሳይያስ ከ700 ዘመን በፊት እኛ ክፉዎቹ በእግዚአብሔር እንደተቀሰፈ ቆጠርነው፣ እሱ ግን ስለኛ ደቀቀ፣ ቆሰለ። የሚገርም ነው። ምዕራፍ 53 ላይ በደንብ አድርጎ አስቀምጦታል። የተዋህደውን ነገር በዮሐንስ ወንጌል ምዕራፍ 20 ቁጥር 19 ላይ እንዲህ ተቀምጧል። ከትንሣኤ ሳምንት ያለው ሰንበት ላይ ነው። ያም ቀን እሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆቹ ተዘግተው ሳሉ፣ ደጆቹ ምን ሆነው ሳሉ አለ? የሚገርም በደንብ ስሙ። ደጆቹ ተዘግተው ሳሉ አይሁድን ፈርተው ወጥቶ የተገኘ በተለይ መቃብሩ አካባቢ የተገኘ እንደ ክርስቶስ እንደሚሞት አዋጅ ስለታወጀ ከዚህ በኋላ በቃ አከርካሪውን መተነዋል፣ ክርስትና አብቅቶለታል ብለው ሐዋርያትም ጨንቋቸው በተዘጋ ቤት ውስጥ እያሉ፣ ብዙ ጊዜ ሰው ትንሣኤ የሚደርስ አይመስለውም። ዕለተ ዓርብ ላይ ይሸበራል አይደለም? ዕለተ ዓርብ ላይ ፀሐይ ጨልማለች፣ ጨረቃ ደም መስላለች፣ ከዋክብት ረግፈዋል። ዕለተ ዓርብ ያስጨንቃል። አንዳንዴ በቤተክርስቲያን ውስጥ የምንሰማቸው ነገሮች በሙሉ ያስጨንቃሉ። ዓርብን ነው የሚስሉልን። ትንሣኤ እንዳለ ካላወቅን ከባድ ነው፣ በጣም አስቸጋሪ ነው። ስለዚህ ትንሣኤ እንዳለ ስላላወቁ ደቀ መዛሙርቱ በር ዘግተው ተጨንቀው ባሉበት ፍጥረታቱን የማይረሳ አምላክ በተዘጋ ቤት ውስጥ ማለት ነው ገባና በመካከላቸው ቆመ ይላል። ደጆቹ ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው ይላል። ልብ አድርጉ። ኢየሱስ ክርስቶስ ደጆቹ እንደተዘጉ ገባ ይላል። የምኑን ነው የነገረን? የስጋውን ነው ወይ መለኮቱን ነው? የምኑን ነው እየነገረን ያለው? ይኸው የተዋህዶን ነው። የስጋውን ብቻ ነው የነገረን ካልን በተዘጋ ደጅ እንዴት ስጋ መግባት ይችላል? ይችላል? አይችልም። አይ የመለኮቱን ነው የነገረን ካልን በመካከላቸው ቆመ አለ እኮ። መለኮት ቦታ ይወስነዋል እንዴ? አይወስነውም። በመካከላቸውም ቆሟል፣ በተዘጋ ቤትም ገብቷል። የሚገርም ነው። ተዋህዶ ረቂቅ ነው። እንዴት ያ ስጋ በተዘጋ ቤት ገባ? ስጋ የመለኮትን ገንዘብ ምን አድርጓል ብያቸዋለሁ? ገንዘብ አድርጓል። የመለኮት ገንዘብ ረቂቅ ነው። መለኮት ረቂቅ ነው፣ አይያዝም፣ አይጨበጥም። ያን ርቀት ያንን ገንዘብ ስላደረገ የተዘጋ ቤት አልከለከለውም፣ በመካከላቸው ተገኘ። ይሄ ተዋህዶ ነው። በተዘጋ ቤት መገኘት ብቻ አይደለም፣ በተዘጋ መቃብር ምን ሆኗል? ተነስቷል። በታተመ ማህፀን ምን ሆኗል? ተወልዷል። አዮ ምንም አያቅተውም። ብርቁ ድንቁ አይደለም። እንዴት በድንግልና ወለደችው ይላል። በተዘጋ ቤት ገብቷል አምላካችን። እንዴት በድንግልና ተወልደዋለች ይላል። በተዘጋ መቃብር ተነስቷል። መቃብሩ አልተከፈተም። የማቴዎስ ወንጌል ምዕራፍ 28ን አንብቡት። ከተነሳ በኋላ ነው መልአኩ ድንጋዩን ያንከባለለው። ለሴቶቹ ሲባል ነው ድንጋዩ የተንከባለለው። አልተነሳም ብለው ደጅ እንዳይጠኑ መቃብሩ መከፈት ስላለበት እንጂ ቀድሟቸው ተነስቷል። አንብቡት የማቴዎስ ወንጌል ምዕራፍ 28። በተዘጋ መቃብር ተነሳ፣ በተዘጋ ቤት ገባ፣ በህቱም ድንግልና በታተመ ድንግልና ተጸነሰ፣ በታተመ ድንግልና ተወለደ። እግዚአብሔር ክብር ምስጋና ይግባው። በእውነት የዚህች ቤተክርስቲያን ልጆች ስላደረገ አምላካችን ክብር ምስጋና ይግባው። በእውነት የዚህች ቤተክርስቲያን ልጆች ስለሆኑ ይሄ ነው። ሄሮኒዎስ ሃይማኖተ አበው ገጽ 31 ላይ ክፍል 2 ቁጥር 19 ላይ የከበሩ መጽሐፍት ክርስቶስ ሰው እንደሆነ እንደሚነግሩን አምላክ እንደሆነ እነሱ እንዲሁ ይነግሩናል። ግዙፍ እንደሆነ እንደሚነግሩን ረቂቅ እንደሆነም የእግዚአብሔር ቃልም እንደሆነ እርሱ ራሱ እግዚአብሔር እንደሆነ እንዲሁ ይነግሩናል። ግዙፍ እንደሆነ ሲነግሩን ማለት ተያዘ፣ በጥፊ ተመታ። ረቂቅ እንደሆነ ሲነግሩን ማለት በተዘጋ ቤት ውስጥ ገባ። አዮ ግልጽ ነው ምዕመናን፣ እየተረዳችሁ ነው። በጣም ጥሩ። ወደ ዋናው ነጥብ እንመለስ። አሁን ሶስቱን ካስቀመጥኩ በኋላ አሁን የምናየው ንጽጽር ነው። ስጋ መልበሱን አሳያችኋለሁ። ያ ስጋ የለበሰው ክርስቶስ አምላክ ረቂቅ መለኮት መሆኑን ደግሞ አሳያችኋለሁ። እዚሁ የመጽሐፍ ቅዱስ ቃል ላይ ማለት ነው።